ያመነበትን እንጂ
አንብበውና ቀጥል።
ያመነበትን እንጂ የሰው ፊት እያየ አይሰራም። ያው ከአሁኑ ጋር ተመሳሳይ ነው። ትንሽ የተወሰነች ብቻ ልዩነት ቢኖረው ነው። ያመነበትን እንጂ የሰው ፊት እያየ አይሰራም ላባወራው ነው። ለምስኪኑ ደግሞ የሰዎችን በተለይም ደግሞ የሚስቱን ፊት አይቶ አላማውን ይስታል ነው። አሁን ይሄ ከአላማ ጋር ለአባወራው ያመነበትን ስንል ከአላማው ዘንድ ከአላማው ተነስቶ ማለት ነው። ከአላማው ተነስቶ ያመነበትን ነገር ያደርጋል። ለምሳሌ አባወራው ስንል የቤቱ መሪ ነው፣ የቤቱ አስተዳዳሪ ነው። እንደ ቤቱ መሪነት እንደ ቤቱ አስተዳዳሪነት ያ ቤትን መምራት የኔ ኃላፊነት ነው ብሎ እስካመነ ድረስ ያ ያመነበትን ነገር ያደርገዋል። የቤቱን መምራት ኃላፊነት ማለት ነው። ያ ያመነበትን ነገር ያደርገዋል። ምስኪኑ ጋር ስትመጣ የሰዎችን በተለይም የሚስቱን ፊት አይቶ አላማውን ይስታል። እሷን የሚያስከፋት ከሆነ መምራቱንም ሊተው ይችላል። አንቺ ቅደሚ ሊላትም ይችላል። እሱ ከፊት መሆኑ እሷን ያስከፋብኛል ብሎ ካሰበ ተው አንተ ቅደም አትበለኝ ብሎ አንተን ሊገስጽ ይችላል። ምናልባት አንተ እየመከርከው ከሆነ አንተ አትምከረኝ፣ እንደዚህ ከፊት ቅደም ብለህ አትምከረኝ፣ እሷ ትቅደም ግድ የለም፣ ምክንያቱም እኔ ስቀድም እሷን ያስከፋታል። ምስኪን ስትሆን አሁንም የሰው ፊት ነው የምታየው። ያ ሰው ፊቱ ይጠቁራል ወይስ ይፈካል? የዛ ሰው ፊት ከሚጠቁር እኔ ዓላማዬን ልሳት፣ እኔ ኃላፊነቴን ልተው፣ በጣም ስህተት የሆነ ነገር ማለት ነው። እኔ ኃላፊነቴን ስቀበል፣ ዓላማዬን ስከተል፣ ከዛም የተነሳ ግዴታዬን ስፈጽም ለምንድን ነው እነዛ ሰዎች የሚከፋቸው? ለምን ፊታቸው ይጠቁራል? ሲሆን ደስ ሊላቸው ይገባል እንጂ። ወይ መጀመሪያውኑ የአንተ ኃላፊነት አይደለም ከሆነ ወይም ደግሞ ዓላማህን ስተሃል ከሆነ መጀመሪያውኑ ቁጭ ብለን እናውራ። Once ይሄ ነገር የአንተ ኃላፊነት ነው ከተባለ ለምንድን ነው እነዛ ሰዎች ፊታቸው የሚከፋው? ሊከፋቸው አይገባም። ፊታቸው ሊጨማደድም ሊጠቁርም አይገባም። ስለዚህ እዚህ ጋር ስትመጣ ምንድን ነው አሁን ምስኪኑ የሚጎዳው ነገር? ዓላማውን ይስታል። የተፈጠረለትን ዓላማ ይስታል። በተለይ ደግሞ እንዳባወራ ቤት ውስጥ አባወራ ሆኖ የራስነት ሚናውን ለመወጣት የተሰጠውን ኃላፊነት አይወጣም፣ አይቀበልም። አብዛኛውን አሁን ላይ የምናየው ወንድ ጋር የምናየው ስህተት እሱ ነው። በተለይ ደግሞ ከእኩልነት ጋር ተያይዞ የመጣው ነገር ኃላፊነቱ የኔ ኃላፊነት ነው ብሎ አይቀበልም። በተለይም ደግሞ ስልጣኑ ከምንም የበለጠ authority ው በጣም በተለይ ደግሞ ስልጣኑ የኔ ስልጣን ነው ብሎ አይቀበልም። እናየዋለን ዝቅ ስንል እዚህ ጋር ይሄንን ከምተነትነው ዝቅ ስንል እናገኘዋለን። ስልጣኑን በተለይ የኔ ነው ብሎ አይቀበልም። ኃላፊነቱንም delegate ያደርገዋል፣ ስልጣኑንም delegate ወደ ታች ያወርደዋል፣ ወደ ሚስቱ፣ ወደ ልጆቹ። አንዳንድ ቤቶች ሰምተህ ከሆነ አጋጣሚ ይገጥሞኛል። አባትየው ቤት ውስጥ ሁሉም ዲሞክራት ናቸው። በዲሞክራሲ ነው ቤቱ የሚመራው። ስለዚህ ቤቱ የራሱ ችሎት አለው። በሳምንት አንድ ቀን ወይም በየቀኑ ይሁን አላውቅም፣ ብቻ ለችሎት ይሰበሰባሉ። ችሎት ይሰየምና ዳኛ ይመረጣል፣ ጠበቃ ይመረጣል፣ ተከሳሽ ይቀርባል። ስለዚህ በዛ ሳምንት ዳኛ የመጀመሪያ ልጅ ሊሆን ይችላል፣ ከሳሽ ሚስት ልትሆን ትችላለች፣ ተከሳሽ አባት ሊሆን ይችላል። እንደዚህ አይነት ቤቶች አሉ። እና ምን ልል ፈልጌ ነው ታዲያ አሁን እዚህ ጋር ዓላማ አንተ ዓላማህን እወቀው፣ መጀመሪያ የተፈጠርክለትን ዓላማ እወቀው። ከዛ ዓላማ የተነሳ የተሰጠ ኃላፊነት አለ፣ ግዴታ አለ፣ ሚና አለ። እነዛን ሚናዎች እንድትወጣ ደግሞ ተፈጥሯዊ ሎጂስቲኮች አሉ። ተፈጥሯዊ የተሰጡህ መወጫ መክሊቶች፣ ጸጋዎች አሉ። እነዛን ነገሮች እወቅ። እነዛን ነገሮች ባላወቅበት ሁኔታ ዓላማህን ትስታለህ። አሁንም ያው ልወደድ ከሚል ላለመጠላት ከምታደርገው ጥረት የተነሳ ማለት ነው። ወንዱ ጋር አባወራው ጋር ስትመጣ ግን ያመነበትን እንጂ ሰው ፊት እያየ አይሰራም ስንል ከተሰጠኝ ኃላፊነት የተነሳ ልወጣው ካለብኝ ግዴታ የተነሳ አሁን ቤቴ ውስጥ ከምጫወተው ሚናም የተነሳ የሰው ፊት እያየሁ አይደለም የማደርገው። ይሄ ነገር የሚያስጠይቀኝ ነው፣ የኔ ነው፣ ማንም አይሰራልኝም፣ የኔ ስራ ነው። ስለዚህ መስራት አለብኝ። እኔ ስራዬን ስሰራ ደግሞ ሰዎች ሊከፋቸው አይገባም። ማስተካከል ካለብኝ አስተካክላለሁ። ተሳስቼ ከሆነ እታረማለሁ። አጥፍቼ ከሆነ ይቅርታ ጠይቃለሁ። በተረፈ ግን ይሄ የኔ ኃላፊነት የኔ ነው እንጂ የማንም አይደለም። ኃላፊነትን የሰው ፊት በማየት አልጥልም። ከዚህም የተነሳ ደግሞ ከዓላማዬ ፈቀቅ ማለት የለብኝም ብሎ ይቀበላል ማለት ነው። ያው ቀድመን ካነሳናቸው ጋር ተመሳሳይነት አለው። በተወሰነ መልክ ዓላማን ከመሳት ጋር የተያያዘ ነው። ይሄን ስናየው ማለት ነው። ዝቅ ብለን ወደ ስልጣኑና ሌሎቹ ጋር እንደርስበታለን። አለ ካብራ
ብቻ አለሁ። ትዳርና ይሄ በተለይ በምስኪኑ በኩል የሚኖር ትዳር ምናልባት ትዳርን፣ ባልን፣ አባትን፣ ወንድም ነው እህትነትን ያጠላልፍብናል ብዬ አስባለሁ። ምክንያቱም ሚናውን የማይጠብቅ ከሆነ ሁልጊዜ ደግሞ በትክክል ሌሎችን ለማስደሰት የሚኖር ከሆነ የሆነ ሰዓት ባልየው የታለ ልትል ትችላለህ። የሆነ ሰዓት ደግሞ አባትየው የታለ ልትል ትችላለህ። የልጆቹን ሁኔታ አይተህ ወይም ደግሞ ወንድም ሆኖም የሚገኝበትም ጊዜ ደግሞ ይኖራል። በተለይ አሁን በብዙ ታዋቂ ሰዎች ዘንድ ይሄ ነገር በጣም እየተንቆለጳጰሰ ነው እየተነገረ የምታየው፣ ይሰበካል። ትዳር የሚለው ባጭሩ ትዳር ስትመሰርት አንተ ባል ነው የምትሆነው፣ ሴቷ ሚስት ነው የምትሆነው። ከዛ ልጅ ሲመጣ ነው አባት የምትሆነው፣ እሷ ደግሞ እናት የምትሆነው፣ ስልጣን ይጨመርልሃል ማለት ነው። አሁን ግን ከዛ እየዘለለ ማለት ነው። ይህንን ለምን አነሳኸው ብትለኝ አሁን በብዛት እዚህ ጋር የምንዘረዝራቸው አይነት ጠባይ የሚታይባቸው ሰዎች ናቸው ይህንን እያመጡት ያለው። Like ቅድም ስርዓት ስለ ስርዓት ስላነሳን የባል የራሱ ስርዓት አለው፣ አባት ሲሆን የአባትነት ስርዓት አለው። ያን እንዳይከተል ድብልቅልቅ የማድረግ ነገር ታያለ። ያንም የሚያደርጉት ከምን አንጻር ነው ብትለኝ አሁንም ሌላውን ከማስደሰት ነው። ምናልባት ከአንተ ጋር እያወራ ከሆነ ያ ሰው አንተ የአባወራን አቋም ይዘህ ስታወራ ሊደግፍ ይችላል። አዎ ልክ ነው፣ እውነትህን እኮ ነው፣ ወንድ እኮ እንዲህ እንዲህ ይልሃል። አንተንም አስደሰተ፣ እፎ ያለ ሄደ። ግን ኋላ ቅድም እንዳልኩ እንደገና ይቆጨዋል። ለምን እንዲህ አልኩኝ? ሌላውም ጋር ሲገኝ እንደዚህ፣ ሌላውም ጋር ሲገኝ እንደዚህ። ሚዲያ ላይ ሲቀርቡ ግን ደግሞ ይለያል። ሚዲያ ላይ ሲቀርቡ በብዛት የራሳቸውን ያለፉበትን ህይወት ቅድም እንዳልኩ የኔ ህይወት ስህተት ነው ከኔ ከዚህ ተማሩ ከማለት ይልቅ የሚያደሉበት ነገር አለ። የራሳቸውን ያንን excuse ነገር ፈጥረው አይ it's okay የሚል ማለት ነው። እና እነዚህ ስርዓቱን እያወደሙት ነው የሚሄዱትና እንግዲህ እዩት እያልን ነው እኛ። እውቅናው ወይም ትልቅነቱ ወይም ስልጣኑ አይናችንን መሸፈን የለበትም። መመርመርና ማየት አይ ይሄ ልክ አይደለም፣ ይሄ ልክ ነው ማለትም መልመድ ጥሩ ነገር ነው። የሚቀጥለው ነጥብ
ለራሱ
የፈለገውን
የፈለገ
ስለራሱ በራሱ ማንነት ላይ የቆመ ስብዕና አለው የሚለው ላይ ነው የደረስነው። ስለራሱ በራሱ ማንነት ላይ የቆመ ስብዕና አለው አባወራው ማለት ነው። ይሄ ከላይ ካያያዝናቸው ጋር እየተያያዘ የሚወርድ ነው። ከዛ ማንነቱ በሰው አስተያየት ላይ የቆመ ነው። አጋጣሚ ጥሩ መንደርደሪያ ነው የሰጠው ከታዋቂ ሰዎች ጋር አያይዤና ይሄንንስ እንዴት እንየው? ስለራሱ በራሱ ማንነት ላይ የቆመ ስብዕና አለው ስንል ምን ማለታችን ነው?
አዎ ይሄ እንግዲህ አሁን የጠራ ዓላማ አለው። የጠራ ዓላማ ማለት እንግዲህ 100% ሙሉ በሙሉ የተፈጠረለትን ዓላማ እናውቀዋለን ባንልም ግን ስለ ዓላማው ስለሚኖርለት ዓላማ የጠራ ነገር አለው እና ከዛ ከጠራ ዓላማው የተነሳ የሚያደርጋቸው ድርጊቶች ኃላፊነት የተሞላባቸው ስለሆኑ ስለራሱ እኔ ነኝ ሲል ቅድም እንደተናገርነው ተጠያቂነትም ለመውሰድ እኔ ነኝ ሲል ይናገራል። እኔ ነኝ ያደረኩት ሲል ይመሰክራል፣ ቃሉን ይሰጣል። ከዚህ አንጻር እኔ ነኝ በሚልበት ንግግር ላይ የማንንም አጨብጫቢ፣ ታዳሚ፣ ተከታይ አስተያየት አይፈልግም። እሱ ለመቆም የሰው ጭብጨባ፣ የሰው ይሁንታ፣ ከሰው ዘንድ ውዳሴ ምስጋናም አይፈልግም። በቃ ከነ ስህተቱ ከነ ልክነቱ በራሱ ሙሉ ነው። ሲቆም እኔ ነኝ ብሎ ይቆማል። ስለራሱ በራሱ ማንነት ላይ የቆመ ስብዕና አለው። በዛ ማንነቱ ያ ማንነቱ ሙሉ በሙሉ ትክክል ነው እያልን አይደለንም። ማንም ሰው ፍጹም አይደለም። ስለዚህ በማንነቱ ላይ የቆመ ስብዕና አለው ስንል እንግዲህ ልክም በሆነው ልክም ባልሆነውም ላይ እኔ ነኝ ብሎ ይቆማል። ምስኪኑ ጋር ግን ስትመጣ ማንነቱ በሰው አስተያየት ላይ የቆመ ነው። ሰዎች እንዲህ ነህ ባሉት ልክ ነው የሚሆነው። ሰዎች እንዲህ ነህ ባሉት ልክ ነው። ሰዎች ባጨበጨቡለት ልክ ከፍ ይላል። ሰዎች በወቀሱት ልክ ዝቅ ይላል። እሱ በራሱ ብቁ አይደለም። በራሱ በቂ አይደለም። በራሱ ብቁ አይደለም። ሁሉን ነገር ያመነበት
ስለዚህ ጭብጨባ ያነሳዋል፣ ጭብጨባ ያነሳዋል፣ ጭብጨባ ሲቀንስ ይጥለዋል፣ ይሰበራል።
በትክክል ጭብጨባ ያነሳዋል፣ ጭብጨባ ይጥለዋል፣ ያስኬዳል። ልክ ነው። ጭብጨባ ያነሳው ሰው ጭብጨባ ይጥለዋል። ጭብጨባ የማያነሳ ከሆነ ብቻ ነው ጭብጨባ የማይጥልህ።
ስለዚህ አንተ ራስህ ለራስህ የምትሰጠው ቃል ነው፣ ለራስህ የምትሰጠው አቋም ነው። በጭብጨባ ከፍ እያልክ እየኮፈስክ እየተቆለልክ የምትመጣ ከሆነ በይውረድልን ጠልተነዋል ትክክል አይደለም በሚለው ጭብጨባ ወይም በኡኡታው ደግሞ ትወድቃለህ። ስለዚህ ጭብጨባው ምንም ሙቀት የማይጨምርልህ ከሆነ ኡኡታውም ምንም ብርድ የማያመጣብህ። ስለዚህ ምስኪኑ ቀድመን እንደተናገርነው ሰው ለማስደሰት፣ የሰው ፊት በማየት፣ ሰው ላለማስከፋት ስለሆነ የሚያደርጋቸው እነዛን ይሁንታዎች ስለሚፈልግ፣ እነዛን ውዳሴዎች ስለሚፈልጋቸው ማንነቱን በነዛ ላይ የተመረኮዘ ነው። እንዲህ ነህ ለማለት ያ እንዲህ ነህ የሚባለው ማንነቱ በሰዎች ዘንድ ተቀባይነት ያገኛል አያገኝም፣ ሰዎች ይወዱታል አይወዱትም፣ ሰዎች ያመሰግኑታል አያመሰግኑትም፣ ያ እዛ ላይ የተመረኮዘ ነው። አባወራው ጋር ግን ስትመጣ አያስፈልገውም። እንዲህ ለብሼ ብወጣ፣ እንዲህ ብዬ ብናገር፣ እንዲህ አይነት ድርጊትስ ባደርግ ሰዎች ይቀበሉታል አይቀበሉኝም፣ ማንነቴን እንደዚህ ብዬ መግለጽ እችላለሁ አልችልም አይልም። ይሄ ነገር ላደርገው ይገባኛል፣ ልናገረው ይገባኛል፣ ልፈጽመው ይገባኛል፣ የመጣውን ነገር እቀበለዋለሁ፣ ማን ተናገረው ሲባል እኔ፣ ማን አደርገው ሲባል እኔ ብዬ እቆማለሁ፣ ባለሁበት እገኛለሁ ብሎ ስለሚያስብ እንደዛ ስለሆነ የሚናገረው የሚያደርገው ሰው አይፈልግም። ስለዚህ ሰው ኖረ አልኖረ አብርሃም አብርሃም ነው። ሰው ስላጨበጨበ ስላላጨበጨበ አይደለም። ቤት ውስጥ የተገኘው አዳራሽ ውስጥ የተገኘው audience አድማጭ ተመልካች 10 ሰው ቢሆን አብርሃም አብርሃም ነው። 10,000 ሰው ቢሆንም አብርሃም አብርሃም ነው። 10,000 ሰው በመምጣቱ አብርሃም አብርሃምነቱ አይጨምርም። 10 ሰው ወደ 10 ሰው በመውረዱም ደግሞ አብርሃም ከአብርሃምነቱ ዝቅ አይልም። ስለዚህ የሰዎቹ አይን፣ ፊት፣ ድምፅ አይደለም ማንነቱን የሚያቆመው አብርሃምን። አባወራው እንደዛ ነው መሆን ያለበት። ይህ ማለት እኮ እንግዲህ integrity ነው። አሁን በእንግሊዝኛው ስናመጣ integrity ነው። በየትኛውም circumstance፣ በየትኛውም event፣ በየትኛውም ሁኔታ፣ scenario፣ ኩነት፣ በየትኛውም ቦታ ላይ አንተ ራስህን ሆነህ ትገኛለህ። ስብዕና character ህ የተገነባው በዛ እኔ እንዲህ ነኝ ብለህ በምትናገረው ማንነት ነው። ሰዎች በሚመሰክሩት፣ ሰዎች በሚናገሩት፣ ሰዎች በሚያጨበጭቡት፣ ሰዎች በሚያሙት ሀሜትም አይደለም የቆመው የሚወድቀው። ስለዚህ መስተካከል፣ መውደቅ፣ መጣል ካለበት character ህ ስብዕናህ ትክክል ስላልሆነ ወይም ደግሞ ኃጢአት ስለሆነ አምላክህን ስለሚያስቀይም እንደዛም ብለህ ስላመንክበት ያንን ነገር አራግፈህ ትጥለዋለህ። የሚያስፈልግ ደግሞ ከሆነ ጽድቅ ከሆነ አምላክህን አባትህን የሚያስደስት ከሆነ ደግሞ ያ ነገር መካተት ስላለበት ታካትተዋለህ። ስለዚህ ይሄ ነገር ደግሞ ሰው አይፈልግም፣ የሰው ፊት አይፈልግም፣ የሰው አይን አይፈልግም። አንተና ህሊናህ ከዛ ደግሞ አባትህ ወይም አምላክህ ብቻ ናችሁ፣ በቂ ናችሁ። በዛ ማንነት በዛ ስብዕናህ ላይ በዛ character ላይ ለመቆም ያንን ስብዕናህም ደግሞ ለመገንባት አንተ ብቻ በቂ ነህ ማለት ነው። እዛ ቦታ ላይ አሁን እንግዲህ አንተ ብቻ ስንል በሰው ዘንድ ነው፣ ሰውን ነው አንተ ብቻ ብቸኝነት የምናወራው ሰው አለ የለም የሚለው ነው እንጂ አምላክህ አለ፣ ምንጊዜም አባታችን ሁሉ ጊዜ አለ። ስለዚህ ብቻህን በቂ ነህ እዛ ቦታ ላይ አንተ ብቻህን በቂ ነህ። ስብዕናህን ለመገንባት በስብዕናህ ላይ ለመቆም የሰው አጨብጫቢ የሰው አድማቂ አትፈልግም። ምስኪኑ ግን እንደዛ አይደለም፣ ብቻውን አይችልም። ሰው ካላየው ራሱ ትክክል ያልሆነ ይመስለዋል። ሰው አይቶት ልክ ነህ፣ በርታ፣ ጎበዝ ካልተባለ ራሱ ልክ የሆነ አይመስለውም። እርግጠኛ ልክ የሆነ ነገር ሂሳቡን ሰርቶት እንደማይሳሳት እንኳን እርግጠኛ የሆነበትን ነገር ሰው ካላጨበጨበለት፣ ሰው ካላመሰገነው፣ ሰው ካላወደሰው ልክ የሆነ አይመስለውም። ስለዚህ ምስኪኑ በዚህ መልክ ምስኪንነቱ ላይ ይቀጥላል። አባወራው ደግሞ በዛ መልክ አባወራነቱ ላይ ይቀጥላል። በአባወራነቱ ይጸናል ማለት ነው። ስብዕናው በማንነቱ ላይ በራሱ ማንነት ላይ የቆመ ነው። በሰዎች ምስክርነት ላይ የተመረኮዘ አይደለም ማለት ነው። ለአባወራው መቀጠል እንችላለን።
ግሩም ነው፣ ግሩም ነው። አዎ ይሄ እንግዲህ አልጨምርበትም እንዳላበላሸው ብዬ ነው። እሺ ቀጣይ የፈለገውን የወደደውን በግልጽ ይናገራል። አባወራው የፈለገውን የወደደውን በግልጽ ይናገራል። ወደ ምስኪኑ ስንመጣ የፈለገው ሌላ፣ የሚጠይቀው ሌላ፣ የሚያገኘው ደግሞ ሌላ ይላል።
ሶስት
እና ሶስት ነገር ነው። እና የሚፈልገው ሌላ እሺ እቀበለዋለሁ፣ የሚጠይቀው ሌላ እቀበለዋለሁ፣ ግን ያን ሌላ የጠየቀውን እንዴት አያገኝም ብዬ ደግሞ ጥያቄ አንስቶብኛል እዚህ ላይ እና ይህን በደንብ እንድትመልስልኝ ይፈልጋል።
የጠየቀውን ለምን አላገኘም? ያልፈለገውን ጠይቆ ያ እንዴት አያገኝም? ደግሞ የሚያገኘው ሌላ ለምን ሆነ የሚለው ትንሽ ያነጋግረናል።
Yeah፣ ልክ ነህ። አሁን እንግዲህ እዚህ ጋር ምንድነው አባወራ ጋር ስንመጣ የፈለገውን የወደደውን በግልጽ ይናገራል። ቀጥተኛ ነው፣ direct ነው ንግግሩ። እንዲህ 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 የሚል ነገር የለውም። አብርሃም ምንድን ነው የምትፈልገው ምግብ ስትባል ለምሳሌ እቤት ውስጥ ሁሉ ነገር ሞልቷል እ?
ክትፎ ነው። ክትፎ።
ልክ ነው። እንግዲህ ያው ስጋ የተለመደ ነው። ስጋ ነው የምንወደው አብዛኛው ኢትዮጵያውያኖች። ድግሱ ላይ ሁሉ ነገር ሞልቷል፣ ሁሉ ነገር አለ እንበልና እንግዲህ ያው ሁሉ ነገር ሲባል ሁሉም ነገር ባይባልም አብዛኛው ታዳሚው ሊጠቀመው የሚችለው ነገር አለ። ስለዚህ ምንድን ነው የምትፈልገው እባክህ ምርጫህን ንገረኝ ስትባል አባወራ ከሆነ ፊት ለፊት ክትፎ ብሎ ይናገራል። ስለዚህ ክትፎ የሚፈልገው ነው፣ ደግሞ የሚወደው ነው፣ የምትወደው ነገር ነው፣ ከልብ የምትወደው ነገር ነው። ብትበላም ደግሞ የምትፈልገው ነገር ነው። ስለወደድከው ትፈልገዋለህ ማለት አይደለም። እዛች moment ላይ፣ እዛ moment ላይ፣ እዛ ቦታ ላይ፣ እዛ ጊዜ ላይ ላትፈልገው ትችላለህ፣ ግን መውደድ ትወደዋለህ። እዛ moment ላይ ግን ላትወደው ትችላለህ። ያ ሰዓቱ ቦታው ላይሆን ይችላል። አንዳንድ ምግቦች፣ መጠጦች እንግዲህ ቦታቸው ሰዓታቸው ላይሆን ይችላል አይደለ? አሁን እኔ ክትፎ ነው የምወደው፣ ግን አሁን በዚህ ሰዓት ክትፎ ባልበላ ደስ ይለኛል። ለምን እንበልና አሁን
አዎ መሽቷልና ስለመሸ በቃ ቶሎ የሚፈጭ ነገር ነው የምፈልገው ልትል ትችላለህ።
በጣም በቃ ስለዚህ ምክንያቶች ይኖሩናል፣ በቂ አሳማኝ ምክንያቶች ማለት ነው። እነዛ ምን ምን ናቸው? እንተዋቸው፣ ለአድማጭ እንተዋቸው። ብቻ እዛ moment ላይ ግን የምትወደው ነገር አለ፣ ትፈልገዋለህ ወይ? ስለዚህ እነዛ ነገሮች መስማማት አለባቸው። የፈለገውን ነገር የወደደውን ነገር በግልጽ ይናገራል። የምወደው ክትፎ ነው፣ ክትፎ ካለ እባካችሁ በግልጽ ተናገርክ። በቃ አቀለልክላቸው ለአስተናጋጆቹ። ጥሬ ቦታ፣ ጥብስ ቦታ፣ አትክልት ቦታ፣ ፍራፍሬ ቦታ አይባዝኑ። ቀጥታ ክትፎ ጣባ ላይ ይሄዱና ክትፎ ዘግነው ይመጣሉ፣ ወይም ያው አንስተው ይመጣሉ። በቃ አስተናግዱ ማለት ነው። ምስኪን በነገራችን ላይ ለመስተንግዶ አይመችም። ምስኪንን ለማስተናገድ በጣም ያስቸግራል። ምስኪን ለመስተንግዶ አይመችም ሲባል እንግዲህ ምግብ ቤት ብቻ አይደለም። ትልቁ ራስ ምታት ምስኪንን ማስደሰት ራስ ምታት የሚሆንባት ሚስቱ ነች። ሚስቱ በቤቷ ምስኪንን ማስደሰት አትችልም። ያው እንግዲህ በዝርዝር ስልጠናው ላይ አለ። ግን እዚች ጋር ስናነሳው ምንድን ነው የፈለገው ሌላ፣ የሚጠይቀው ሌላ፣ የሚያገኘው ሌላ። የሚፈልገው ሌላ ነው። እሱ የሚፈልገው ለምሳሌ እሱ የሚፈልገው ክትፎ መብላት ነው። ክትፎ ብሎ መጠየቅ ግን አሁን ለምሳሌ ሚስቱ ጋር ከሆነ እሷን ማድከም መስሎ ይሰማዋል፣ ማስጨነቅ። እሷ እኮ ጠይቀዋለች already፣ ምን ልስጥህ ብለዋለች። በቃ let me serve you ብለዋለች። ላገልግልህ፣ ላደግድግና ላገልግልህ ብለዋለች። ተዘጋጅታ መጣለች፣ ታጥባ ታጥባ መጣለች። ግን ሚስቱ ጋር ብቻ ባይሆንም አሁንም እንግዲህ ሊስተናገድ የሄደበት ቦታ ፍላጎቱን ሊያስተናግዱ የተዘጋጁ ሰዎች ፊት ቀርቦ የሚፈልገው ነገር አለ። ግን እንዲህ ብዬ ብናገር ምናልባት ላስከፋቸው እችላለሁ፣ ላስቀይማቸው እችላለሁ። የሚያስቀይማቸው ነገር ሆኖ አይደለም። ያንን ነገር ማድረግ ባይችሉ ሊከፋቸው ይችላል እነሱ። ለምሳሌ ክትፎ ብለው አብርሃም ቤት ሄጄ ምን ላቅርብልህ ቢለኝ ክትፎ ብለው ክትፎ ላይኖረው ይችላል። ስለዚህ ክትፎ አብርሃም ለኔ ሊያቀርብ ባለመቻሉ ሊከፋው ይችላል። የሚሄድበት ዙሪያ ጥምጥም አሁን እኮ ይሄ ሁሉ የሚያስበው አብርሃም ላለማስከፋት ነው።
ስብሰባ ይገባል።
አብርሃም እኮ በግልጽ ጠይቆታል። ምን ላቅርብልህ፣ ምን ልስጥ ብሎታል። በቃ ክትፎ ብሎት አብርሃም ውይ ሄኖክ ክትፎ ዛሬ አላዘጋጀውም ባይሆን ሌላ ጊዜ በቃ እንደዛ እኮ ማለቅ ይችል ነበር። እሱ ግን ጭንቅላት ውስጥ ገና ለገና አብርሃምን ላለማስከፋት ክትፎ ብሎ መጠየቅ ይፈራል። ክትፎ ብሎ መጠየቅ ይፈራል። ክትፎ ብሎ መጠየቅ ይፈራና ግን ክትፎ ብሎ መጠየቅ ስለማይፈልግ ወይም አሁን እንዳልኩ ያስከፋብኛል ብሎ ስላሰበ የሚጠይቀው ነገር ምን ይሆናል? ሌላ አብርሃም ሊሰራው የሚችለው ነገር ብሎ አብርሃም ሊያቀርብልኝ ብሎ ይችላል ብሎ የሚያስበውን ነገር ይጠይቃል። አብርሃም ሊያቀርብልኝ ይችላል ብሎ የሚያስበውን ነገር ይጠይቃል። አሁን ያንን ስለጠየቀ ያ የጠየቀው ነገር በእርግጠኝነት ይኖራል ማለት ነው። እሱ እኮ የጠየቀው ያንን ነገር አብርሃም ቅድም የፈለግኩት ፍላጎቴ ቀጥታ ፊት ለፊት ብናገረው አብርሃም ማቅረብ አይችል ይሆንና ይከፋብኛል ብሎ ነው። አሁን የሚጠይቀውስ ጥያቄ አሁን አቅርብልኝ ብሎ የሚጠይቀውስ ጥያቄ አብርሃም እንደሚያቀርብለት ምን ያክል ዋስትና አለው? ምን ያክል guaranteed ነው? አይደለም። All he has to do መጀመሪያ ማድረግ የነበረበት ከሁሉም ነገር የሚፈልገውን ነገር በፊት ለፊት መናገር ነበር። ስለዚህ አሁን ክትፎ ያስብና አብርሃም ጋር ቀርቦ ይሄ ሰው ክትፎ ያስብና አይ ክትፎ ብጠይቅ አሁን አብርሃምን ማስቸገር ነው፣ በዚህ ሰዓት ላይኖረው ይችላል። ደግሞ ለእኔ ሲል ክትፎ ለማዘጋጀት ሲል እንደገና የክትፎ ስጋ ንቅል ስጋ ሊፈልግ ስጋ ቤት ሊዞር ነው። አይ እንደዛ ከምለው ክትፎ ከምለው ይቅርብኝና ክትፎ ከምለው ምን ይሻለኛል? ጥሬ ብለው ይሻለኛል ወይም ጥብስ ብለው ይሻለኛል ብሎ ያስባል። በእርግጠኝነት ግን የምትፈልገውን ነገር ጠየቅ ማለት የምትፈልገውን ነገር ታገኛለህ ማለት አይደለም። አንተም ደግሞ የምትፈልገው ነገር ስትጠየቅ የምትፈልግ ያ የተናገርከው ነገር ያ የምትመልሰው የምትናገረው ነገር በእርግጠኝነት እንደምታገኘው ዋስትና ተሰጥቶ አይደለም። ብቻ ፍላጎትን ጠይቅ። ሰውየው ምን ላቅርብልህ አለ። ይህንን ነገር አለ። ውይ ወንድም አለ ይህን ነገር ጨርሻለሁ፣ ስለዚህ ይሄኛውን ነገር ልስጥል ማለቱ አይቀርም። ካለው ደግሞ ያንን ነገር ይሰጣል። ብዙ ጊዜ ታዲያ ምስኪን ጋር ምን ይፈጠራል መሰለህ? አሁን ፍላጎቱ ሌላ ይሆንና ሩቅ አስቦ የሚጠይቀው ሌላ ይሆናል። ያ የሚጠይቀውም ጥያቄ ደግሞ በአጋጣሚ ከዛ ቦታ ላይ ላይገኝ ይችላል። ስለዚህ ከዛ ነገር ጋር የተቀራረበ ነገር ነው የሚያገኘው። አሁን ምን እናደርጋለን መሰለህ? ከዛ ነገር ጋር የተቀራረበ ነገር ያገኝና ያንኑ ነገር ይወስደዋል። ምን ይሆናል መሰለህ? እኔ ለምሳሌ መጠጣት የምፈልገው ቡና ነው። አንተ ጋር ስቀርብ ቡና አለ ወይ እልሃለሁ፣ ወይም ደግሞ ምን ላቅርብልህ ትለኛለህ። ቡና እልሃለሁ። ቡና የለም ሻይ ነው ብትለኝ ሻይ አልጠጣም፣ በቃ አልፈልግም፣ አይቀርብልኝም ማለት ነው እኔ ሻይ ስለማልወድ። ምስኪኑ ጋር ግን እንደዛ አይደለም። ቡና ሊል ይፈልግና ቡና ብዬ ብጠይቃቸው ገና ቆልተው ገና ወቅተው ብሎ ስለሚያስብ ወይ ሻይ ሊላቸው ይችላል። ያ የጠየቀው ነገር ግን በእርግጠኝነት ላይቀርብለት ይችላል።
ጀግናው እኔ ጋ ነው አንተ ጋ ነው? ተቋረጠ መሰለኝ፣ እርግጠኛ አይደለሁም። ተቋርጦብሃል? ወጥተህ ግባ። እየሰማኸኝ ከሆነ ወጥተህ ግባ። እኔ ጋ እየሰራ ነው የሚታየኝ። እስኪ እንግዲህ ጀግናው እስከሚገባ ድረስ ያው አንስተ ነው የነበረው። ምስኪኑ የፈለገው ሌላ፣ የሚጠይቀው ሌላ፣ የሚያገኘው ሌላ የሚል ሐሳብ ላይ ነበር እያወራን የነበረው። እንግዲህ ያው ተመልሶ እንደሚመጣ ተስፋ አደርጋለሁ። ቢሆንም ግን እስኪ አንዳንድ ጥያቄ ልጠይቃችሁ እስከዛው እስከሚመጣ ባወራው። ቡና ተሰጥቷችሁ የማትወዱት አይነት ቡና ሆኖ ስለ ቡናው ምንም አስተያየት ሳትሰጡ ጠጥታችሁ ታውቃላችሁ ወይ? ምግብ ተሰጥቷችሁ በይሉኝታ የማትወዱት ምግብ ሊሆን ይችላል። ምግብ ተሰጥቷችሁ ሳትወዱት አይ እኔ ይሄን አልወድም፣ ሽሮ ሊሆን ይችላል፣ ሽሮ አልወድም ወይም ስጋም ሆኖ ስጋ አልወድም የሚል ሰው ይኖራል። ግን አልወድም ከማለት ይልቅ እንዲሁ ሰውን ለማስደሰት ዝም ብላችሁ በልታችሁ ታውቃላችሁ ወይ? ሌላም ሌላም ማለት ነው። የማትፈልጉትን ነገር ለዛ ሰው ብላችሁ ወይ አጉርሷችሁ ሊሆን ይችላል። ጉርሻ ሳትወዱ አጉርሷችሁ አፋችሁ ላይ ተመላልሶባችሁ ያውቃል ወይ? እንዲህ አይነት ነገሮችን ነው እያነሳን ያለነውና እስኪ እንግዲህ ጀግናው አላስገባው ብሎ ከሆነ check ላድርገው። መብራትም ጠፍቶ ሊሆን ይችላል። እንግዲህ እንዲህ ነው እንዲህ ነው የኛ ነገር። እሺ ያው እንግዲህ በደረሰበት ይገባል፣ ካልገባ ደግሞ አጠር አድርገን እንዘጋለን። እስኪ ሁለተኛ ከዚህ ቀጥሎ ያለውን አንስቼ እያወራንበት እንቆይ። አዎ የፈለገውን የወደደውን በግልጽ ይናገራል የሚለውን በደንብ አላየነውም። የምስኪኑ ላይ ስለሆነ ጠይቄ የነበረው አባወራው የፈለገውን የወደደውን በግልጽ ይናገራል የሚለው እንግዲህ በአባወራው አውድ አንደኛ የሚፈልገውንም ያውቃል፣ የሚወደውንም ያውቃል። ኖረም አልኖረም በተለይ ደግሞ ከቤቱ ወደ ቤት እናምጣውና ወደ ሚስት ባል፣ ባልና ሚስት ወደሚለው ወደ ቤት ስናመጣው ያው ሚስቱ ቅድም አንስቶት ነበረ ሄኖክ፣ ምን ልስጥ ምን ላቅርብልህ ልትል ትችላለች። ያኔ አባወራ ከሆነ አይ ደክማታል፣ ይሄን ብጠይቅ ይሄን ብል እንደዚህ አይልም። የሚፈልገውን ጠይቀዋለች። ባትጠይቀውም የሚፈልገውን ይጠይቃል። ምሳ እንደዚህ እንደዚህ መብላት እፈልጋለሁ፣ እንዲህ እንዲደረግ እፈልጋለሁ ብሎ የሚፈልገውን ይጠይቃል። ካልተደረገም ያስተካክላል፣ ያርማል፣ እንዲደረግ ያደርጋል። ከዛ ውጭ ግን ሌላ intention ከኋላ አያስብም። ለምሳሌ እንደዚህ ባይሆን፣ እንደዚህ ቢሆን፣ እንደዚህ ቢሆን፣ ያው በመጥፎ side አይደለም፣ ቤቱ ነው። ቤቱ ላይ መሪ ነው። ስለዚህ ማድረግ ያለበትን ያዛል ማለት ነው። ከቤት ውጭ ስንወጣ ደግሞ የሚፈልገውን ያውቃል። መጀመሪያ ሲወጣ እስኪ እዚህ ቤት ልብላ ወይስ እዛ ቤት ልብላ የሚል እንትን ውስጥ አይገባም። አባወራው አላስገባው አለ መሰለኝ ይሄ ነገር። ይቅርታ text እያደረገልኝ ነው። እሺ ገብቷል ገብቷል። ጀግናው አላስገባህ አለ እንዴ?
ተመልሼ መግባት አስቸገረኝ። ተቋረጠና
አንዳንዴ እንደዛ ያደርጋል።
ቪዲዮ መጣ።
ቪዲዮ አሁን መጥቷል። አዎ እስክትመጣ የሆነ ሀሳብ አንስቼ ነበረ። እሱን ልጠቅልለውና ምናልባት ምግብ ቤት እንኳን ብንሄድ ብዬ አንስቼ ነበረ። አባወራው የፈለገውን የወደደውን በግልጽ ይናገራል ከሚለው ተያይዤ የቤቱን አነሳው። ከዛ ውጭ እንኳን ሲሄድ መጀመሪያ ሊበላ ከሆነ የሚሄደው ምን እንደሚበላ ያውቃል። አይ ይሄን ልብላ ብሎ መርጦ ነው የሚሄደው። ያን ሲመርጥ ደግሞ ይሄ ነገር ጥሩ ቦታ እዚህ ቤት ነው ጥሩ የሚሰሩት ብሎ ደግሞ ቤቱንም ያውቃል። ዝም ብሎ እንዲያው ባገኘው ሄዶ ገብቶ እስኪ ምን አላችሁ ወይ ደግሞ ምናምን ብሎ አይደለም የሚበላው እያልኩ ያነሳው ነበር። የሚበላውን ያውቃል። ጥብስ መብላት ፈለገ ወይም ደግሞ በየአይነት መብላት ፈለገ፣ በቃ በየአይነት ልብላ ብሎ ነው የሚሄደው። ሲሄድ ያውቀዋል። እዚህ ቤት ልሂድ ብሎ ነው የሚሄደው። ቡና ሊጠጣ ማኪያቶ ሊጠጣ ከሆነ እዚህ ቤት ልሂድ ብሎ ነው የሚሄደው። እና ያንን ለማለት ነው። ያውቃል፣ በቃ ምን እንደሚፈልግ ያውቃል። በሌላ እንኳን ቦታ ብንሄድ እንዲያው ወደ ዘመነኛው ብንመጣ ከምግብ ጋር ሄድን፣ ቶሎ ወደ ምግቡ ሄድን እንጂ ወደ ዩቱብ፣ ወደ ቻናሎች፣ ወደ የቴሌቪዥን ጣቢያዎች ብንሄድ እንኳን የትኛውን ጣቢያ እንደሚከታተል ያውቃል። Scroll ሲያደርግ አይውልም። አሁን ዩቱብ ይከፍትና ሰው ረጅም ሰዓት እንደው ይሄን ጠባይ አይቶ ይመስለኛል ቲክቶክንም ያመጡት እላለሁ አንዳንዴ። ሰው ግራ ይገባዋል፣ ማየት የሚፈልገውን አያውቅም። ስለዚህ ቀኑን ሙሉ scroll ሲያደርግ አንድ ሰዓት ሊፈጅበት ይችላል የሚፈልገውን ለመምረጥ። ከዛ ስራ ሰዓቱ ይደርሳል ወይ ደግሞ የሆነ ሌላ የእንቅልፍ ሰዓት ወይ የሆነ ነገር ይደርሳል፣ የሚፈልገውን ሳያይ ይሄዳል። እና ቲክቶክ ዝም ብለህ scroll እያደረግክ ይመጣል፣ የሆነ ነገር ይመጣል፣ ታያለህ። አጭር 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 ስለሆነ እና የምትፈልገውን ራሱ ማወቅህ ለዚህ ያግዝሃል። ቀጥታ ትገባለህ። አይ ይሄንን ነው ማየት የምፈልገው ዛሬ በዚህ በዚህ ጉዳይ ማየት እፈልጋለሁ። ሌላውን አታየውም ስትከፍት ማለት ነው። በቀጥታ የምትፈልገውን ከፍተህ ታያለህ። እና የአባወራውን በደንብ ስላላየ ነው እሱን እያነሳው ነበረ። ለማንኛውም እስኪ ካቆምክበት ቀጥልና ወደ ቀጣዩ እንሄዳለን። ሰዓታችንም እየደረሰ ነው።
በቃ ጥሩ ጥሩ ነገር ነው የጠቆምከው። አሁን እዚህ ጋር ሁለቱን የሚለያቸው አባወራው ላይ የሚፈልገውን ነገር ማወቁ ነው። በተለይ ያ እሱ ያመነበት የወደደውን የሚፈልገውን ነገር ያውቀዋል። ስለሚያውቀው በደንብ ስለሚያውቀው ይህንን ነገር እፈልጋለሁ ብሎ ይናገራል። ይሄን ነገር እፈልጋለሁ ብሎ ሲናገር ያ እፈልጋለሁ ያለውን ነገር ለሚያደርግለት አካል ስራ ያቀልለታል። Whoever he is፣ ማንም ሰው ቢሆን ሚስቱ ልትሆን ትችላለች፣ ልጆቹ ሊሆን ይችላሉ፣ ጓደኞቹ ሊሆን ይችላሉ፣ እናትና አባቱ ሊሆን ይችላል፣ የስራ ባልደረቦቹ ሊሆኑ ይችላሉ። የሚፈልገው ነገር ግን እሱ በግልጽ ቋንቋ ይህንን እፈልጋለሁ ማለቱ ስራቸውን ያቀልላቸዋል። በዚህም መጨረሻ ላይ ደግሞ ስራውን ሰርቶ ሲያመጡለት በዛ ጉዳይ ላይ ደስተኛ ነው፣ እነሱም ደስተኞች ናቸው። ስራው perfect ነው ማለት አይደለም። ስራው ፍጹም ነው ማለት አይደለም።
ግን ቢያንስ የሚፈልገውን ነገር ተናግሮ ከሞላ ጎደል አይደለም፣ በቃ ወደ እሱ ወደሚፈልገው ነገር የቀረበ፣ እንደው ዝም ብሎ ከሞላ ጎደል እንደ ነገሩ ምናምን አይደለም። እሱ ወደሚፈልገው ነገር የቀረበ ነገር ፍጹም ባይሆንም እሱ የሚፈልገው ነገር የቀረበ ነገር ይመጣለታል። ስለዚህ ያ የሚመጣለት የቀረበለት ነገር ያ እሱ የተናገረው የጠየቀው ነው ማለት ነው። ስለዚህ በዛ ጉዳይ ደግሞ እሱ ነው ኃላፊነትን የሚወስደው። የጠየቀው ይሄን ነው፣ የመጣለትም ያው ነው። ስለዚህ ባይፈልገው እሱ ነው ኃላፊነቱን የሚወስደው። ወይ እንደፈለገለት እንደሚፈልገው ደግሞ ካልሆነ በዚህ መልክ ይስተካከልልኝ ማለት ይችላል። አሁን አንተ ቀድመህ እንደተናገርከው ክትፎ ጠይቀህ ጥብስ አይቀርብልህ። ክትፎ ጠይቀህ ግን ክትፎ ይቀርብልሃል። ክትፎ ጠይቀህ ክትፎ ሲቀርብልህ ባይሆን ቅቤ አነሰው ወይም ደግሞ ትንሽ እሳት ገባ አለ ወይም ደግሞ ትንሽ ገባ ወጣ ይበልልኝ እንደዛ እንደዛ አድርገህ እንዲስተካከልልህ ትፈልግ ይሆናል። የተወሰኑ ማስተካከል ታደርጋለህ። ክትፎ ብለህ ጠይቀህ የምትፈልገው ምንድነው ተብሎ ክትፎ ብለህ ጠይቀህ ግን በምንም አይነት መልኩ ግን ጥብስ ሰው አያቀርብልህም። ያም ደግሞ ያንተ ስህተት ነው ሊልህ አይችልም። ምስኪኑ ጋር ስትመጣ አሁን ምንድነው መሰለህ የሚፈልገው ነገር አለ። ያንን ነገር በግልጽ አይናገረውም። ከዛ ይልቅ ግን ሌላ ይህንን ነገር ብዬ ብጠይቃቸው እነሱ ለማቅረብ ለማስተናገድም ይቀላቸዋል፣ ያስደስታቸዋል ብሎ ያሰበው ነገር እሱ ያሰበውን ነገር ይናገራል። ሲናገር ያ ነገር የሚፈልገው ስላልሆነ ግልጽ አይቀመጥም። የምትፈልገው ነገር ስላልሆነ ግልጽ አይቀመጥም። ያ የምትጠይቃቸው ነገር አንተ የምትፈልገው ሳይሆን እነሱ ለአንተ ቢያቀርቡልህ ቢያደርጉልህ ያስደስታቸዋል ብለህ ያሰብከው ነገር ስለሆነ በግልጽ አታውቀውም። ምክንያቱም ምናባዊ ነው፣ አንተ የፈጠርከው ነገር ነው። እነሱ ቢያቀርቡልኝ ቢሰሩልኝ ያስደስታቸዋል ብለህ የምታስበው ነገር ምናባዊ ነው። ስለዚህ ያ ምናባዊ ነገር እነሱ አንተም ራስህ በግልጽ ስለማታውቀው እንደዚህ ነው ብለህ articulate ስለማታደርግ በቃላት ስለማታስቀምጠው ምን ነበር ያለው፣ እንዴት ነበር የፈለገው፣ እንደዚህ መሰለኝ ብለው ያቀርቡታል ማለት ነው። ስለዚህ ያ ምናባዊውን articulate ያላረከው በግልጽ በጥሩ ቋንቋ ያላስቀመጥከውን ምናባዊ የሆነውን ነገር ሰርተውም ሲያስቀምጡልህ ፊትህን እያዩ ነው በቃ ገና ከለገና። አንተም ደግሞ ስትበላው እንደዛም ደግሞ እንዳሰብከውም ደግሞ አይሆንም። ምክንያቱም ያ አንተ የምትፈልገው አልነበረም። እነሱ ቢሰሩት ይቀላቸዋል፣ ያስደስታቸዋል ብለህ ያሰብከው እና የፈጠርከው ነገር ስለሆነ ሲመጣም አያስደስትህም። ስለዚህ at the end of the day በድርጊቱ መጨረሻ በዕለቱ መጨረሻ ምንድን ነው የሚፈጠረው? አንተም እነሱም ደስተኛ ሆኑ። ምስኪኑ ወንድም የምስኪኑ ሚስትም ደስተኛ አይደለችም። ለምስኪኑ ሚስት ምስኪኑን ወንድ ማስደሰት በጣም ዳገት ነው። መቼም ልታስደስቱ አትችልም። እሱም ደግሞ ሊደሰት አይችልም። እሷ ልታስደስተው ያልቻለችበት ምክንያት ምንድነው? እሱ የሚፈልገውን ነገር አያውቀውም። አውቃለሁ የሚለውን እፈልገዋለሁ የሚለውንም ነገር በግልጽ መናገር አይችልም። እሷም ደግሞ ያ በግልጽ ያላስቀመጠላትን ነገር ለማቅረብ ትቸገራለች። ስለዚህ ትገምታለች። ይሄ ነገር ሲሆን ይሻላል ይመስለኛል፣ ይሄን ነገር ባረገው ሳይሻል ያለው ይሄን ነገር ለማለት ፈልጎ መሰለኝ እያለች ትባክናለች። በዛ መላምት ውስጥ ነው እንግዲህ የምታቀርበው ሰርታ። በዚህ መካከል እሷም እርግጠኛ ስላልሆነች አንተም እርግጠኛ ስላልሆንክ ተሰርቶ በሚመጣው ነገር ደስተኛ አትሆንም። ይሄ በእሷና በባልየው መካከል አስቀመጥኩት እንጂ በስራ ዓለም ውስጥም በጣም አስቸጋሪዎች ናቸው ምስኪኖች። ግልጽ አድርገው የሚፈልጉትን ነገር አብርሃም ይሄን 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 ነገር አድርግ፣ እስከዚህ ቀን ድረስ ትጨርሳለህ፣ በዚህ ቀን ታስረክበኛለህ ምናምን ብሎ አያስቀምጡትም። እነሱ ራሳቸው የሚፈልጉትን ነገር በግልጽ ስለማይናገሩት፣ ለምክንያቱም ይሄን ነገር እፈልጋለሁ ብዬ አብርሃምን ብናገረው ያስከፋዋል፣ ይከፋዋል ምናምን። ስለዚህ ሌላ ዙሪያ ጥምጥም ይሄዳለሁ። እሱም ደግሞ በመሰለው መልክ ሰርቶ ያመጣል። ተሰርቶ ሲመጣ አንተም እንዳሰብከው አይደለም፣ እሱም በቃ የተተረማመሰ ነገር አስበው። ግን አባወራው የሚፈልገው ነገር ያውቀዋል። አብርሃም ይህን ነገር ካንተ እፈልጋለሁ፣ አይ ይህንን እኮ ማድረግ አልችልም ምናምን ምናምን፣ ለምን ግልጽ ስላስቀመጥክ የሚችለውና የማይችለውን ያኛው ሰውዬ ደግሞ ይነግርሃል፣ ያለውንና የሌለውን ነገር ያስረዳሃል። አይ ክትፎ ብለህ ነበር ግን ቅቤ የለም ቤት ውስጥ፣ ስጋ አለ ግን ቅቤ የለም፣ ስለዚህ ክትፎ ይቅርና ጥብስ ቢሆን ይሻላል ሲል እንዴት ለማስተናገድ ቀላል እንደሆነ እና የፈለገውን የወደደውን በግልጽ ይናገራል አባወራው ጋር። ስለዚህ ቃሉ ይጠበቃል፣ ውዴታው ይፈጸምለታል። ለሱ ብቻ ሳይሆን ለአገልጋዩም ጭምር በጣም ቀላል ነው። ስራውን ሰርቶ ለሚሰጠውም ሰውዬ ራሱ በጣም ደስተኛ ያደርገዋል። ለምስኪኑ ግን እንደዛ አይደለም። ይሄ በዚህ ይበቃናል። በዚህኛው ላይ እንግዲህ መቀጠል እንችላለን ሰዓት ካለ።
አይ በጣም ጥሩ ነገር ነው ያነሳ ነው። ምናልባት ይሄን የሚያደርገው ለምንድን ነው የሚለውን እንግዲህ ያስቡበት። ወደ መጨረሻ ምናልባት ልንዳስሰው እንችላለን። ምስኪኑ ይሄን ሁሉ የሚያደርገው ለምንድን ነው የሚለውን እንደምን ልበል ያስቡበት ይቆዩ። ለማንኛውም